ሙዚቀኞች ስራዎቻቸውን ለህዝቡ ለማድረስ ኮንሰርት ያዘጋጃሉ። ዓለማችን ላይ እጅግ ብዙ የኮንሰርት ስራዎች ተዘጋጅተዋል። ህዝቡንም ድብርቱን አስለቅቀው አዝናንተዋል፣ አስደስተዋልም። አንዳንድ ኮንሰርቶች ግን ህዝቡን ከማዝናናትና ከማስደሰትም ይልቅ የማይሽር አደጋ ጥለው የሚያልፉ ኮንሰርቶችም ይታጣሉ ማለት ዘበት ነው። ከነዚህ ኮንሰርቶች አንዱ የሆነው በሆስተን ውስጥ የተዘጋጀው አስትሮ ወርልድ የሙዚቃ ፌስቲቫል ተጠቃሽ ነው። በዚህ ፌስቲቫልም ቢያንስ የ10 ሰዎች ህይወት ተቀጥፏል። በመቶዎች የሚቆጠሩትም ቀላልና ከባድ የአካል ጉዳቶች ገጥሟቸዋል። የተዘጋጀው ኮንሰርት የአስትሮ ወርልድ ሙዚክ ፌስቲቫል አንዱ አካል ነበር። የሚቆየውም ለ2 ቀናት ያህል ነበር። በስነ ስርዓቱ ላይ November 5 ወደ 50 ሺህ ገደማ የሚሆኑ ሰዎች ተሰባስበዋል። ይህ ኮንሰርት ታዲያ እንዴት የሰዎችን ህይወት ሊያሳጣ ቻለ? በዛሬው ዝግጅታችን ለብዙሃኑ ሞት ምክንያት ስለሆነው ኮንሰርት እንነጋገራለን። እርሶም subscribe እያደረጉ ፕሮግራማችንን መከታተል ይጀምሩ። በኮንሰርቱ ብዙዎች የሚስማሙበት ሰይጣናማ ድባብ እንደነበረው ነው። ምክንያቱንም እንዲህ እያሉ ያብራሩታል። ድባቡ ራሱ ሰይጣናማ ነው። ከኮንሰርቱ አዳራሽ ስንጀምር የኮንሰርቱ አዳራሽ የፒራሚድ ቅርጽ ያለው ሲሆን መሃሉ ላይ ደግሞ በ decoration መልክ አንድ አይን ተቀምጦለታል። ማለትም ፒራሚድ ውስጥ አይን። በሌላ መልኩ ደግሞ ኮንሰርቱ ሲጀምር በአንድ classical ታጅቦ ነበር። Classical ኡም The Devil Classic ወይም የአጋንንት classical የሚባል ነበር። ይህ ደግሞ ብዙ ታዋቂ የሚባሉ አንጋፋ አርቲስቶች፣ celebrity ዎች ተዘፍቀውበታል ተብሎ የሚታሰበው ስሙ በሰፊው የሚነገርለት የስውሩ ማህበረሰብ ያመልኩታል የሚባለው የ666 የአጋንንት ምልክት ሲሆኑ ትራቪስ ስኮትም ይህን ስራ በግልጽ በአደባባይ ህዝቡን በማወቅም ይሁን ባለማወቅ ለማስመለክ ታልሞ የተዘጋጀ ኮንሰርት ሲሆንም የሞቱት ሰዎች ደግሞ በግብር መልክ አምላካችን ብለው ለሚያምኑት አጋንንት እንደ መስዋዕት ታልሞ የቀረበ ነው ይላሉ። በኮንሰርት አድራጊዎቹ በተለቀቁ አንዳንድ ቪዲዮዎች በኮንሰርቱ የተፈጠረውን ችግር በግልጽ ለማወቅ አዳጋች ሆኗል። ምክንያቱም የተወሰኑት ቪዲዮዎች የእርዳታ ልመና የሚያሰሙ ሰዎች ሲኖሩ፣ በሌላኛው ደግሞ ጭራሽ ምንም አይነት ችግር እንዳልተፈጠረ የተረጋጉ ሰዎችም ይስተዋላሉ። አንድ በተለቀቀ ቪዲዮ ትራቪስ ስኮት stage ኡ ላይ ቆሞ "ቁጣ መስማት እፈልጋለሁ፣ ማንስ መቆጣት ይፈልጋል?" ካለ ደቂቃዎች በኋላ አምቡላንስ በግቢ ውስጥ አለ ሲልም ተደምጧል። ይህ ደግሞ የታወኩ ሰዎችን ለማረጋጋት ሲል ያደረገው ነው። ከዛም ለረጅም ሰኮንዶች ሙዚቃው ቆመ። ትራቪስ ስኮትም ወደ ተሰበሰበው ህዝብ ይመለከታል። ቀይና ቡናማ መብራት ያለው አምቡላንስም በህዝቡ መሃል ይታያል። ከቆይታም በኋላ ትራቪስ ስኮት "ሰላም ከሆናችሁ እጃችሁን ከፍ አድርጉና ምድርን እናንቀጥቅጣት" በማለት ወደ ሙዚቃው ተመልሷል። ብዙ ሰዎችም ኮንሰርቱን አቁምልን እያሉ ወደፊት መፍለስ ጀመሩ። በዚህም በመረጋገጥ በመሳሰሉት አደጋው ሊፈጠር ችሏል። የሚመለከተው በህዝብ የተመረጠው አካል ለምን ኮንሰርቱን አላስቆመም ተብሎ ሲጠየቁ የሆስተን ፖሊስ ኃላፊ የሆኑት ትሮኒ ፊነር እንዲህ ሲሉ መልሰዋል። ኮንሰርቱን በፍጥነት ማቆም ሁኔታውን የባሰ ማባባስ ነው። 50 ሺህ ሰው ከተሰበሰበ በኋላ በአንዴ ኮንሰርቱን ማቆም አደጋም ነው። ምክንያቱም የተሰበሰበው ህዝብ ብዙ ስለሆነ ህዝባዊ አመፅ ሊያስነሳ ይችላል ሲሉም መልሰዋል። ታዲያ ከ show በኋላ ትራቪስ ስኮት በ social media ላይ የተጸጸተበትን ነገር እንዲህ ሲል አጋርቷል። እኔ በጭራሽ እንዲህ አይነት ሁኔታ ይፈጠራል ብዬ አልገመትኩም። የተፈጠረውን ሁኔታ ቆይቼ ሳስተውለው በጣም ነው ውስጤን የጎዳኝ። ምናልባትም በፍጥነት ኮንሰርቱን አቁሜ መርዳት የነበሩብኝን ሰዎች ብረዳ ብዬ አስባለሁ ሲል መልእክቱን አስተላልፏል።
Subscribe፣ like እና share ማድረግዎን አይዘንጉ። አበቃን። ሻሎም።